ዘመድኩን ያለ እኮ ጀርመን ሀገር እኮ ነው። ምንም የተደበቀ የለም። ቦታውን እናውቀዋለን። እንዴት አድርገን እንዲህ እንዳለብን እናውቃለን እኮ። ህዝብን እንደ ህዝብ መጨፍጨፍ አለበት ያለው ጀርመን ሀገር የጎንደር ሰው የለም። እኛ አልተወለድንም እንዴ?
በኢኮኖሚ ከላይኛው መደብ ላይ ከተቀመጠችው አውሮፓዊቷ ምድር ልዕለ ኃያላን ከሆነችው ጀርመን ከራይን ወንዝ ማዶ መኖሪያውን ያደረገው መምህር ዘመድኩን በቀለ የግድያ ሙከራ፣ የግድያ ዛቻ ተካሂዶብኛል ሲል በግል የቴሌግራም ቻናሉ ላይ አስታወቀ። ድሃ ተበደለ፣ ፍርድ ተጓደለ በማለት ከጫፍ ጫፍ ለሁሉም ኢትዮጵያዊው በሐቀኝነትና በጽናት ስለ ተዋሕዶ ቤተ ክርስቲያን ግፍና በደል ስለተፈጸመባቸው የትኛውም ቤተ እምነት ድምፁን ከፍ አድርጎ ይጮኻል። በሕዝብ ላይ በደል ፈጽመዋል ያላቸውን ግለሰቦች ከገቡበት ገብቶ ድባቅ ካልመታቸው ክፉ ስራቸውን በሕዝብና በቤተ ሃይማኖት ላይ የፈጸሙትን ዘግናኝ ጭፍጨፋ በማጋለጥ ይታወቃል። በዚህም ድርጊቱ ጁሊያን አሳንጅ የሚል ቅጥል ስም ተሰጥቶታል። ከሊቃነ ጳጳሳት እስከ ዲያቆናት፣ ከጠቅላይ ሚኒስትሩ እስከ ቀበሌ ተላላኪ፣ ታዋቂ ግለሰቦች፣ ተጽዕኖ ፈጣሪዎች፣ ምን አለፋችሁ ማንም ይሁን ማን ሕዝቡን ያታለለ የሕዝብን ገንዘብ የዘረፈ ከሆነ በከባድ ሚዛን ተፋላሚው መምህር ዘመድኩን ቡጢ ያርፍበታል። በስደት በጦርነት ለተፈናቀሉ፣ በግፍ ለተገደሉ የሙስሊም አማኞች፣ በድህነት ለሚማቅቁ ካህናት፣ ቤታቸው ለተበተኑ ምዕመናን፣ ለቅሶ ለሚያበዙ ችግረኛ እናቶች፣ በስደተኛ ካምፕ ለሚገኙ ስደተኞችና ተፈናቃዮች ከዓይን ጥቅሻ ፈጥኖ የሚደርሰው ባህራንኒ ይቤ ኪዳነ ምሕረት እናቴ በውዳሴሽ ልትጋ ስምሽ ግርማ ያለውና ሌሎችም በርካታ መንፈሳዊ መዝሙራት ዜማና ግጥም ደራሲ፣ ቅዱሳት መጻሕፍትን ምዕመናን ዘንድ እንዲዳረስ በጽናት ይሰራ የነበረው፣ በብዙዎች ዘንድ ተወዳጅነትን ያገኘው፣ በብዙ ሚሊዮን ተከታይ ያሉት ከተገፋና ከሚያለቅስ ሕዝብ ጋር አብሮ በማልቀሱም ለቀስተኛው መምህር እየተባለ የሚጠራው መምህር ዘመድኩን በቀለ የግድያ ሙከራና ዛቻ ደረሰብኝ ሲል በግል የቴሌግራም ቻናሉ አስታውቋል።
እንግዲህ ደግሞ አሁን እንደምታዩት ደግሞ ሙስሊም እህት ወንድሞቻችን አባቶቻችን ለብቻቸው ደግሞ ለነሱ ፍየል ታርዶላቸው መምህር ዘመድኩን በቀለና ወይዘሮ ሊሊ በላይ በማስተባበር ይህን ዓመት በዓል በሰላም በጤና በፍቅር
ከዚህ ቀደም የነበሩትን ትተን እንኳ 2017 ዓመተ ምህረት መግቢያ ላይ ለቅዱስ ዮሐንስ ለእንቁጣጣሽ ለአዲስ ዓመት በዓል በጎንደር አዘዞ ቀበሌ ቀበሮ ሜዳ ከኦሮሚያ ከመተከል ከወልቃይትና ከትግራይ ተፈናቅለው ለመጡ የአማራ ልጆች የበዓል መዋያ ሰንጋና ሙክት እንዲሁም ፍየሎችን በማሰባሰብ በልግስና ሌሎችም ተባብረው ለተፈናቃዮቹ የምሳ ግብዣ ያደረገላቸው ነው። ይህ ሰው በወቅቱ አንድ ሰንጋ ተርፎ ስለነበር አሁን ለመስቀል ደመራ በዓል ሌላ አንድ ከብትና ለሙስሊም ተፈናቃይ አማሮች ሙክት ፍየል ተገዝቶላቸዋል። እነርሱንም በደስታ እንዲያሳልፉ በዓሉን በፌሽታ እንዲያሳልፉ አድርጓል። ዘመድኩን በቀለ ክርስቲያን ሙስሊም ሳይል ሁሉንም ተፈናቃይ የጎንደር አማሮች በእርሱ በኩል ከፍተኛ የሆነ እርዳታና ልግስና ተደርጎላቸዋል። ተማሪዎች ወደ ትምህርት ገበታቸው እንዲመለሱም ጠንክሮ የሰራ ነው። የእስካሁኑን እንኳን እረስተን በዚህ በ2017 በአዲስ ዓመት በያዝነው ወር መስከረም ላይ እንኳ በርካታ የልግስናና የእርዳታ ስራ የሰራ ሰው ነው ዘመድኩን በቀለ። እስካሁን 2440 አንሶላ፣ 1200 ብርድ ልብስ፣ 1200 ፍራሽ፣ 3300 ቦርሳ፣ 3300 ዩኒፎርም፣ 3300 እርሳሶችን፣ 3300 እስክርቢቶዎችን መግዛት የቻለ ነው። ይህ ሰው ዘመድኩን በቀለ ይባላል።
የሚል በዓል አሳልፈናል፣ እያሳለፍንም እንገኛለን። መምህራችን እድሜና ጤና ይስጥልን።
ቻችን እንግዲህ እንደተመለከታችሁት ነው። በጣም ለብዙ ድሃዎች ፈጥኖ የሚደርሰው፣ የብዙ ድሃዎችን እንባ ያበሰው፣ ገንዘብ በማሰባሰብ ከፍተኛ በሚሊዮን የሚጠጉ ገንዘቦችን ለድሃዎች በማድረስ፣ ቤተክርስቲያን በተጠቃች ጊዜ ለቤተክርስቲያን በመድረስ፣ ሙስሊሞች መስጊድ በሰሩ ጊዜ፣ መስጊድ በፈረሰ ጊዜ ለአማራ፣ ለኦሮሞ፣ ለኦርቶዶክስ እንዲህ ሳይል በሁሉም ላይ የሚደርሰው ይህ መምህር ዘመድኩን በቀለ አይታችሁታል። በቪዲዮ ላይ በአማራ ቀበሮ ሜዳ ላይ ስደተኞችን እንዴት እንዳጽናና፣ እንዴት እንዳስደሰተ፣ በዓል እንዴት እንዳከበረ ለእናንተ የሚነገር ብዙ ስራዎችን የሚሰራ መምህር ነው። እንግዲህ በሚኖርበት ሀገር በጀርመን እንዲህ ያለ የግድያ ዛቻ ደርሶበታል ማለት ነው። እንግዲህ ምን ትላላችሁ እናንተ በዚህ ቪዲዮ ላይ ምን ተሰማችሁ? ምን ታደርጉ እናንተ ብትሆኑ ምንድን ነው የምትሉት? አሁን ለመምህር ዘመድኩንስ ምንድን ነው የምትመክሩት? እሱ እንግዲህ ጉዳዩን ወደ ህግ ወስዷል፣ ወደ ጀርመን ህግ ይዳኘኛል ብሏል። እናንተስ በዚህ ዙሪያ ለመምህር ዘመድኩን ምን ታስባላችሁ? ምን ትሉታላችሁ? ሀሳባችሁ ምንድን ነው የምታካፍሉት? እንዲህ ቢደረግ የምትሉ ነገር ካለ ለመምህር ዘመድኩን ምን ትላላችሁ? መሸለም መከበሩ ቢቀር ቢያንስ እንዲህ ያለው ነገር ይገባዋል ወይ? እናንተስ ምን ታስባላችሁ?